በሁለት ምዕራፎች በ96 ቁጥሮች ነገረ ምጽአት ተሰብከናል። በማቴዎስ ወንጌል ምዕራፍ 24፣ ምዕራፍ 25፣ 96 ቁጥሮች በእነዚህ የተነገረን ቃል አለ። ምንድን ነው? ጌታ ሆይ የመምጣትና ኃይል መጨረሻው ምልክቱ ምንድን ነው ሲሉት የመጀመሪያው ቁጥር 4 ላይ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። በማስጠንቀቅ ነው። እኔ የሰው ማስጠንቀቂያ ቢሆን ጥቂት እርምጃ ይጓዛል። ይሄ ማስጠንቀቂያ የመለኮት ነው። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ ብዙዎች ይመጣሉ። የመጀመሪያ ኢትዮጵያ ይህን ሰማን። ዛሬ ጆሮአችን ሰማ። እኔ ክርስቶስ ነኝ የሚለው ከአውሮፓ እስከ አፍሪካ ድረስ ጆሮአችን ሰምቶ ጠግቧል። አዎ መድኃኔዓለም የተናገረው ቃል ተፈጽሟል። ክርስቶስ በዚህ ነው፣ እልፍኝ ነው፣ በረሃ ነው ይሏችኋል። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታችን ሲመጣ ጌታ ሆይ ጌታ ሆይ በስምህ ትንቢት ተናግረናል፣ ድውይ ፈውሰናል፣ ለምጽ አንጽተናል፣ ሙት አንስተናል፣ ጌታ ሆይ ድንቅ ነገር አድርገናል ይሉኛል። እኔ ግን አላውቃችሁም ሂዱ እላችኋለሁ። ለምን? አድራሻ ለውጠዋል፣ ቦታ ቀይረዋል። ወገኔ በማርቆስ ወንጌል ምዕራፍ 9 ቁጥር 38 ላይ መጡና ቅዱሳን ጌታ ሆይ አንድ ሰው በስምህ ተአምር ይሰራል፣ ክርስቶስ በክርስቶስ ስም እያለ ይሰራል፣ ግን ከለከሉ። ለምን? ከዚህ በረት ውጭ እጅ በረት ለቆ ወጥቷል። ከዚህ በረት ውጭ ሆኖ በስምህ ተአምር እየሰራ ድንቅ ነገር ሲያደርግ ከለከል ነው አሉት። የሚከለክሉ አባቶች ያስፈልጋሉ። የሚከለክሉ ቅዱሳን ያስፈልጋሉ። ወንጌሉ ነው የሚለው። ከለከል ነው። ያንተን ስም ይዟል። አስተውል ወገኖቼ፣ እያገለገሉ በሉት ባለመታወቅ አደጋ። አላውቃችሁም ሂዱ። ኧረ ጌታ ሆይ በስምህ ድንቅ ነገር አድርገናል። ኧረ ይሄ ስም እኮ ድውይ ፈውሷል፣ ለምጽ አንስቷል፣ ሙት አንስቷል። አላውቃችሁም። ሰይጣንም ጋር ሄዱ። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ይሄ ጡረታ የማይወጣ ጠላት ጌታ እስኪመጣ እሱ ጋር ሄዱ። የአስቄዋ ልጆች ከአባታችን ከቅዱስ ጳውሎስ ጨርቅ ቆርጠው ወስደው ሰይጣን ጋር ሄዱ። ያ ሰይጣን የተአምር በተአምር ያመነ በተአምር ይክዳል። ዛሬ ትውልዱን የሚያተራምሰው እንስራ ውስጥ እንደገባ ወተት የሚልጠው ተአምር ተአምር አለ ሲባል ግር ወደዚያ ፋሽን ወረት ከወንጌል አይናችን ዞር እንድናደርግ የመጣብን ጣጣ አሁን ራሱ በእግዚአብሔር ቃል ላይ እንዳንመሰረት ዕለት ዕለት የመጣ እንዳንማር ወገኖቼ ሕይወቴ ቃና ነው ማለት ጀምራለን። ቃናችን ይፍታል። በነገሮች ሁሉ ዘመን ለሚያመጣው ነገር እየተንበረከከ ወረት ለሚያመጣው ነገር እጅ እየሰጠ በፕሮግራም መራመድ እያቃተ ኢትዮጵያ በአንደኛ ቆሮንቶስ ምዕራፍ 9 ቃናችን ክርስቶስ ነው ይላል። በውስጣችን ያለ የሕይወታችን ቃል አሁን የሚገርማችሁ እንደው በውል ስናጤነው ራሱ ቁጭ ብለን እንኳን ስናስተውል፣ አዎ ሁሉ ነገር እየነገረን እየሰበከን እያስተማረን ጠላታችን በነገሮች ሁሉ ጣቱን ሲያስገባ ወይም ጣልቃ ሲገባ እጅ መስጠት። አሁን ጨርቁ ቆረጡ። የቅዱስ ጳውሎስ የቅዱሳን በረከት ከነፍሳቸው ለአጥንታቸው፣ ከአጥንታቸው ለስጋቸው፣ ከስጋቸው ለጨርቃቸው። ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 5 ቁጥር 22 ላይ ኢትዮጵያዊ ጥላው ቅዱስ ጴጥሮስ አለፈ ሲባል የቅዱስ ጴጥሮስ ጥላ እንዲነካቸው ድውይ እያመጡ ለምጻም እያመጡ በሽተኛ እያመጡ የአባቶቻችን በረከት እንዲነካቸው። የሚገርማቸው አሁን ቅዱስ ጳውሎስን ጨርቁን ቆርጠው ወስደው አጋንንት ያለባቸው ጋር ሄደው በጨርቁ ልቀቅ ይሉት ጀመር። ልቀቅ እናንተ እነማን ናችሁ አላቸው። ቅድም ክርስቶስ እናንተ እነማን ናችሁ ብሏቸው አላውቃችሁም ብሏቸው። አሁን ደግሞ ይሄ ጡረታ የማይወጣ ጠላት በትንሽ ነገር የሚሸነፉ እንዴት ይሸነፋል? ሉቃስ 11 በእግዚአብሔር ጣት ስንበላ፣ ስንጠጣ፣ ስንተኛ፣ ስንሄድ በማን? በእግዚአብሔር ጣት። የሉቃስ ወንጌል ምዕራፍ 11 ቁጥር 20 በእግዚአብሔር ጣት አጋንንትን ማውጣ ከሆንኩ አለ ቅዱስ ሉቃስ፣ ይህች ታሸንፏለች። የፈለገውን ያህል ገዝፎ ይታይ። ኢትዮጵያውያን እማማ ልጆች እጆቻችሁን አማቷችሁ ስጠ በትምህርተ መስቀል ስታማትቡ ጠላታችሁ ይተኛል። አሳይተውናል፣ አሳይቶናል። እንደ ተክለ ሃይማኖት ቅዱስ አባታችን አንድ ሲያጣ ስድስት ጌታ አሳይተውናል። እንደ ገብረ ክርስቶስ እና አቡነ አረጋዊ፣ እነ ሰማዕት እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ በሕይወት ወንጌልን በሕይወት ሰብከውናል። አሁን ያን ጨርቅ ወሰዱና አጋንንት ያለበት ሰው ላይ ወስደው ልቀቅ ሲሉት እናንተ እነማን ናችሁ አላቸው። እንዴት እነማን ናችሁ? ኢየሱስ ክርስቶስን አውቀዋለሁ አለ ሰይጣን እንኳን። ክርስቶስን የሚሰብከው ጳውሎስ ቅዱስ ጳውሎስን አውቀዋለሁ፣ እናንተ እነማን ናችሁ? አላውቃችሁም አለ። ቅድም ክርስቶስ አላውቃችሁ ብሏችኋል። አሁን ደግሞ ሰይጣን አላውቃችሁም አላቸው። እያገለገሉ ከብት ማለት ነው። በደመነፍስ በወኔ በምንድን ነው አገልግሎት? ራሳችሁ ታይታ በሕይወት የማይሰበክ ማንነት፣ በተግባር ያልተገለጠ ማንነት እያገለገልን ገዳም እየሄድን የተባረኩ ቦታዎችን በእግራችን እየረገጥን ለቅዱሳን የተገባው ቃል ኪዳን ይዘን እየመጣን ምሕረት ከሌለ ወገኖች፣ በውስጣችን ቂም በቀል ካለ፣ ትህትና ከሌለ፣ አገልግሎታችን ወንጌልን መናገር እንጂ መኖር የማንችል ከሆነ አላውቃችሁ እናንተ ማን ናችሁ? ሁለቱም ለምንድን ነው ወደዚህ የመጣሁት? አባቶቻችን ቅዱሳን አባቶቻችን ጸጋቸው አይደለም የነገር ነገር መናገር መተንበይ ትንቢትን መናገር ይቅርና የራሳቸውን ጸጋ ለሌላው ይተርፋል ማየት ይቻላል። አሁን ጠየቁት፣ ምንድን ነው ጌታ ሆይ የመምጣት ምልክት የመጀመሪያው ሲሉት በስሜ ብዙዎች ይመጣሉ አላቸው። ሰምተናል እኮ ወደ ሩቅ አሜሪካ እነ ዴቪድ ኮረሽ የ32 ዓመት ወጣት 100 ሰዎች ይዞ እኔ ክርስቶስ ነኝ ያለ 100 ሰዎች ተከትለውት ኢትዮጵያ ኢየሱስ ክርስቶስ ነኝ ብሎ ከዓይኑ ላይ መነጽር ማያጣ በሕይወት ዘመኑ ሸሚዝ ማድረግ የሚወደው ታሪኩን የተነገረለት ዴቪድ ሀዌል ዌርነር ኮረሽ ክርስቶስ ነኝ። መጨረሻ ላይ ግን በአንድ ትልቅ ግቢ ውስጥ እንዳለ እሳት ያቃጠለ ክርስቶስ ነኝ። አዎ የመምጣትህና የዓለም መጨረሻው ምልክቱ ምንድን ነው ሲሉት እንዳላ ተጠንቀቁ አለ። በስሜ ብዙዎች ይመጣሉ አለ። አፍጋኒስታን፣ ዩጎስላቪያ እነ ጆሴፍ ጌምቤር፣ እነ ዶክተር ሰን ሚያንግ ሙን የደቡብ ኮሪያ ክርስቶስ ነኝ 45,000 ሰብስበው በያንኪ ስታዲየም ኒውዮርክ ውስጥ እኔ አምላካቸው ነኝ ሲል ትልልቅ በ color በቀለም የተስተካከለ ፎቶውን ይዘው አምላካችን እያሉ የጠሩት በከፊል ግን ጥለው የሄዱት ክርስቶስ ነኝ አለ። ትናንት ሰምተናል። ወርልድ ኬንያ ኦምኔቶ ኦምቤቦ ሙስፋ the Black Jesus ተብሎ የመጣ የነበረ እዚህ ኬንያ ወገኖች ሲሄድ የሚባል በረሃ ኡጋንዳ ውስጥ ሄደው ዝናብ ያዘነበ እንዴት እግዚአብሔር ዝም አለ? እንዴት ዝናብ ሲያዘንብ እግዚአብሔር ዝም አለ? በወንጌል የተነገረውን ቃል በውል የሚያጠን ክርስቲያን ምንም አይመስለው። ድንቅ ምልክት ያሳያሉ የሚል በማቴዎስ ወንጌል ምዕራፍ 24 ላይ ተጽፏል። የተመረጡትን ሳይቀር ያስታሉ። እናንተ ግን አትናወጡ። ዝናብ አዘነበ በረሃ ውስጥ ገብቶ ኡጋንዳ በረሃ ውስጥ ሙታን እንዲነሱ አደረገ በምትሃት። የእኛ አባቶች በብቃት ዲያብሎስ የተሰማራባቸው በምትሃት፣ እነ ተክለ ሃይማኖት ክንፋቸው ይበሩ የነበሩ በብቃት፣ አባቶቻችን የሚሰወሩት በብቃት፣ እንዲህ አይነቶችንም በምትሃት ወገኖች እጃቸው ላይ ምናምን ያስይዛቸውና ዲያብሎስ አዎ እዚህ ቲቤት የምትባል ሀገር አለች፣ ቱርክና ቻይና ውስጥ ያለች ከሶቪየት ህብረትና ቱርክ ድንበር ላይ ያለች ቲቤት የምትባል ሀገር በምትሃት ድንቅ ነገር ሲሰራ እናያለን። አይናችን ይከፍታል። አንድ ሰሞን በቴሌቪዥን የምናየው ከአሜሪካ አንድ ጠንቋይ የሚያሳየው ፕሮግራም ነበረች። ይሄ ውጭ ቻለ ብዙዎቹ ጥያቄ ውስጥ ገቡ። ሰውነቱ ሲቆረጥ ድንቃት ሲደረግ ምንድን ነው ክርስትና ምንድን ነው እግዚአብሔር ደግሞ እስኪባል ብቃት የተመረጡትን እስኪያስት ድረስ ድንቅ ምልክት ያሳያል ይላል ወንጌል። አይደንቀን? አስብ ወገኖቼ፣ አሁን በየቦታው ጆሮአችን ሰምቷል። ኢትዮጵያ ውስጥም በታላቁ ንጉሠ ነገሥት አፄ ዘርዓ ያዕቆብ ዘመነ መንግስት እኔ ክርስቶስ ነኝ ብሎ መጥቶ 12 ሐዋርያትን ይዞ ኢትዮጵያዊ አንተ ክርስቶስ ነህ? አዎ። ኢየሱስ ክርስቶስ ስለ ዓለም ሞቷል፣ አንተም ሙት አሉት። ጊዜ ገና ነው። ምላሱን ሲያስቆርጡት ብርሃን የወረደባት ደብረ ብርሃን የዋሸበት ምላስ አጥንት የላትም ግን ስንት አጥንት ሰብራ ስንቱን ከክርስትና አስወጥታለች። ምላስ ሰው ሲሞት ለሁለተኛ የምትፈርሰው ከዓይን ቀጥላ ምላሱን ሲያስቆርጡት ድንቅ ነገር ታይቷል። ኢትዮጵያዊ ይሄ የመጀመሪያው ምልክት በዓለማችን ታይቷል።